በግብፅ ስለተገደለችው ትዝታ ሲሳይ ቤተሰቧ አስክሬኗን ከግብፅ ለማምጣት ወንድሟ የሆነው ትግሉ አባተ ነግሮኛል። በተጨማሪነትም የሟች ባለቤት ስለሆነው ግለሰብ ትውውቅ እንደሌላቸውም ነግረውኛል። የነገሩኝን እስቲ ላሰማችሁ። ከወንድሟ ትግሉ አባተ ጋር ያደረግኩት ቆይታ ይህንን ይመስላል።
ሰው ጋር ትውውቅ የለም። እኛም ልንተዋወቀው ጥረት አድርገን ነበረ። እሱ ሊተዋወቀንም ፈቃደኛ የሆነ አይመስለኝም። እሷም እሱ እንዲተዋወቅ ጥረት ብታደርግ የተቀበላትም አይመስለኝም። እና የዚህ የድምር ውጤት already 5 2 3 ቀን ስጠፋባቸው ጊዜ ለምን ጠፋች ብለው ተከራየችበት አፓርታማ ሄደው check ሲያደርጉ በሩ ሊከፈትላቸው ባለመቻሉ አካባቢ ለሚገኘው የህግ አካል አሳወቁ። ያ የህግ አካል ሲከፈት already አልጋ ላይ ያው መወሰድባት እርምጃ ወስዶባት ነፍሷን አጥታ ወድቃ አገኘዋት። ፖሊስ አስከሬኑ ወደ ሆስፒታል ወሰደ። በዚህ ሁኔታ ጉዳዮች ከሄዱ በኋላ እዚህ ላለችው አሁን እንደወሰደቻት ላልኩ እህታችን ኑኑ ደውለው ነገሯት። እሷ እንግዲህ እኛ ላለንበት እዛው አዶላ ከተማ ከወደ መንግስት እንዳልኩ እዛ ነበር፣ ደውለው ነገሩን። ያው ሰማን፣ እኛም አዘንን። ምን ታደርጋለህ እንግዲህ እያደረግን ነው እያደረግን ያለነው ለሚመለከተው የፌዴራል ፖሊስ እና እያሳወቅን ያለ ነው። እሱ እንግዲህ ማመልከቻችሁን አቅርባችሁ ለሚመለከተው አካል inform እናደርጋለን ብለውን እንቅስቃሴ ያለ ነው። እሷም እህታችን አስከሬን ለማምጣት ዛሬ ማታ ወደ ግብጽ ትሄዳለች።
ምን ነበረ ያጋጠመው?
እህታችን እንግዲህ ውጭ ግብጽ ሄደች already ወደ 10 ዓመት አካባቢ በኋላ ስራ ልትሰራ ነው የመጣችው። ስራውን እየሰራች እንደሆነ እኛ የምናውቀው።
ሟች 27 ዓመቷ ሲሆን 10 ዓመታትን ያህል በግብፅ እንደቆየች የሟች ወንድም የሆነው ትግሉ ነግሮኛል። አሁን የፌዴራል ፖሊስና ኢንተርፖል በመጣመር እንግዲህ በተለይ ተጠርጣሪው እንዲያዝና ለሕግ እንዲቀርብ የሚደረገውን ጥረት ቤተሰቡ እንደጀመረ ነው እየገለጸልን። በዚህ አጋጣሚ ለመላው ቤተሰብ መጽናናት እንዲሆን እመኛለሁ።
በአሁኑ ወቅት የፈረንሳይ ፕሬዚዳንት የሆኑት ኢማኑኤል ማክሮን የሰሩት ነገር እጅግ በጣም ዓለምን እያነጋገረ ይገኛል። እንደምትመለከቱት ቲክቶክ ነው። ለዛውም live ገብተው እየተጠቀሙ ነው። ከማህበረሰባቸው ለሚቀርብላቸው ቀጥተኛ ጥያቄ comment እየተመለከቱ ቀጥተኛ መልስ እየሰጡ ይገኛሉ። ይህም የተደረገው ትናንትና ሲሆን እንደምትመለከቱት ወደ 36 ሺህ የሚሆን ማህበረሰብ እየተመለከታቸው ነበረ። ከእነሱም ለሚቀርብላቸው ቀጥተኛ ጥያቄ እሳቸውም ቀጥተኛ መልስ እየሰጡ ነበር። እናም በአሁኑ ወቅት የሀገራት መሪዎች ቲክቶክን እየተጠቀሙ ይገኛሉ። Live ን በመግባት ቀጥታ ለሚቀርብላቸው ጥያቄዎች በዚህ መልኩ መልስ እየሰጡ ይገኛሉ። በተጨማሪም ይህ አዲሱ የኔ ቲክቶክ account ነው። እንደተለመደው follow ና like ማድረግ እንዳትረሱ። መልካም ምሽት ይሁንላችሁ። አመሰግናለሁ።
ሰበር መረጃ ተሰምቷል። ኢትዮጵያ አዲሱን ፓስፖርቷን ይፋ አድርጋለች። ይህ የምትመለከቱትም ከአሁን በኋላ ኢትዮጵያውያን የሚይዙት አዲሱ ፓስፖርት እንደሆነም በዛሬው ዕለት በተሰጠ መግለጫ ላይ ተመልክቻለሁ። የኢሚግሬሽን እና ዜግነት አገልግሎት አዲስ ዘረጋሁት ባለው የኢ-ፓስፖርት system በኢትዮጵያ ኢንቨስትመንት ሆልዲንግ እና በዓለም አቀፍ ደረጃ ከፍተኛ የሚስጥራዊ ህትመትና ቴክኖሎጂ ልምድ ካለው ከተባለው የጃፓኑ ቶፓን ሴኩሪቲ ኢትዮጵያ አክሲዮን ማህበር አማካኝነትም ዘመኑ በደረሰበት የሚስጥራዊ ህትመት የታተመ አዲስ ፓስፖርት ዛሬ የካቲት 14 ቀን 2017 ዓ.ም በሳይንስ ሙዚየም ይፋ እያደረገ ይገኛል። አዲሱን ፓስፖርት ታዲያ እንደምትመለከቱት የተለያዩ ዲዛይኖችን በውስጡ የያዘ ሲሆን የኢትዮጵያ ታሪካዊ ቅርሶችን እንደዚሁም ደግሞ ታሪካዊ የተባሉ ነገሮችንም በየገጾቹ እንደያዘ ተመልክቻለሁ። ይህንን አዲሱን የኢትዮጵያ ፓስፖርት እንዴት አያችሁት? በ comment ሀሳባችሁን አሳውቁኝ። መልካም ቀን። ይህ መረጃ የኢትዮጵያ ነባሩን ፓስፖርት ላላቸው ሰው ነው። እንደሚታወቀው በዛሬው ዕለትም ኢትዮጵያ አዲስ ፓስፖርት ይፋ ማድረጓን መረጃ ማድረሴ ይታወቃል። ይህንን የምትመለከቱትን ነባሩን ፓስፖርት የያዙ ዜጎች መጨረሻቸው ምንድን ነው የሚለውን መረጃ ልንገራችሁ። Follow ያላደረጋችሁ ግን follow አድርጉ። እንደ መረጃው ከሆነ ታዲያ ነባሩን ፓስፖርት የያዛችሁ ዜጎች ምንም ሀሳብ አይግባችሁ። ነባሩ ፓስፖርትም የአገልግሎት ጊዜው እስኪያበቃ ጥቅም ላይ መዋሉን ይቀጥላል ተብሏል። የእድሳት ጊዜው ሲደርስ ደግሞ ዛሬ በተዋወቀው በኢ-ፓስፖርት ይተካል ማለት ነው። ከዚህ ባለፈም 14 አዳዲስ ቅርንጫፎችን በመክፈትም አገልግሎቱን ለመስጠት ዝግጅቱን መጨረሱን የኢሚግሬሽንና ዜጎች አገልግሎትም በዛሬው ዕለት አስታውቋል። ከዚህ ባለፈም ደግሞ ከ1.5 ሚሊዮን በላይ ኢ-ፓስፖርት ታትሞ ተዘጋጅቷል። ስለዚህ ፓስፖርት ፈላጊዎች ሄዳችሁ ማመልከት ትችላላችሁ። መልካም ቀን።
ከፍርድ ቤት መስኮት ላይ ዘሎ ያመለጠው ሌባ። በደቡብ አፍሪካ እንግዲህ ችሎት ላይ የነበረ ሌባ ከፍርድ ቤቱ ሁለተኛ ፎቅ ላይ በመስኮት ዘሎ አምልጧል እንደምትመለከቱ። እናም ይህ ሰው የተያዘው የሰው ቤት በር ሰብሮ ለመስረቅ ሲሞክር ነው።
ይሄ የምትመለከቱት አሳዛኝ የትራፊክ አደጋ በዛሬው ዕለት ነው የደረሰው። በወሊሶ ከተማ ወደ ወልቂጤ ሲጓዝ የነበረ ሚኒባስና እንደዚሁም ከጎሮ ወደ ወሊሶ ሲመጣ የነበረ ሲኖትራክ መካከል ግጭት ተፈጥሮ የስድስት ሰዎች ሕይወት ወዲያውኑ አልፏል። የሚኒባሱ ሹፌርና እንደዚሁም ሌሎች አምስት ሰዎች ነው በአደጋው ሕይወታቸው ያለፈው። አሽከርካሪዎች ጥንቃቄ ማድረግ ይኖርባቸዋል። ኢንስፔክተር ትግሉ ለገሰ መረጃውን ነግረውኛል።
የሜትር ታክሲ አገልግሎት ፈላጊ በመምሰል እንግዲህ አሽከርካሪዎችን ደብድቦ መኪና የሚሰርቁ እነኚህ ሁለት ግለሰቦች።
እያንዳንዳቸው 22 ዓመት ጽኑ እስራት ተፈርዶባቸዋል። እነኚህ ሰዎች እንግዲህ በአዲስ አበባ የሜትር ታክሲ አገልግሎት የሚሰሩ ሰዎች ጋር አገልግሎቱን የሚፈልጉ መስለው መኪና ውስጥ ከገቡ በኋላ ሹፌሮቹን በአሰቃቂ ሁኔታ ደብድበው ሜዳ ላይ ከጣሉ በኋላ ከአንዴም ሁለት ጊዜ መኪና ሰርቀዋል። በዛሬው ዕለትም እንግዲህ ፍርድ ቤት ቀርበው እያንዳንዳቸው 22 ዓመት ጽኑ እስራት ተፈርዶባቸዋል። ይህንን ምስል እንዲህ ስታዩ ወንድ ሊመስላችሁ ይችላል። ነገር ግን እንዲህ ስትመለከቱ ሴት መሆኗን ታረጋግጣላችሁ። በነገራችን ላይ እቺ ሴት የተወለደችው በናይጄሪያ ሲሆን እንደምትመለከቱት አንዳንድ ነገሯ ወንድ ይመስላል። ፊቷን እንደምትመለከቱት ጺም አለው። ብቻ አቋሟ ሳይቀር ወንድ ነው የሚመስለው፣ ነገር ግን ሴት ነች።
አሜሪካ ለምንም ነገር ዝግጁ መሆኗን ለማሳየት የኒውክሌር ሚሳይል ተኩሳለች ወይም ደግሞ launch አድርጋለች። አሜሪካ የተኮሰችው ይሄ የኒውክሌር ሚሳይል unarmed ነው ወይም ደግሞ ያልታጠቀ፣ ጉዳት የማያደርስ ነው። ለ routine test ነው ያደረገ። ይሄ ሚሳይል intercontinental ballistic missile ወይም ደግሞ ICBM በመባል የሚታወቅ ሲሆን ከደቡብ ካሊፎርኒያም ነው ያስወነጨፈችው። እንዳልኳችሁም አሜሪካ ይህንን ያደረገችው የኒውክሌር capability ዋን ወይም ደግሞ የኒውክሌር አቅሟን ለማሳየት። ሚሳይሉን በሚወነጨፍበት ወቅት ላይ ሰማዩን በሙሉ በብርሃን ሞልቶት ነበር። ቪዲዮ ላሳያችሁ። ዛሬ አመሻሹን እስራኤል ቴልአቪቭ ውስጥ ባሶች ላይ የተጠመዱ ቦምቦች ፈንድቶ እናም ብዙዎች ይህንን ነገር terror attack ወይም ደግሞ የሽብር ጥቃት ነው እያሉት ይገኛል። ይህንንም አስመልክቶ የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የእስራኤል ጦር ዌስት ባንኩ ሽብርተኞች ላይ intense የሆነ ኦፕሬሽን እንዲከፍት ትእዛዝ ማስተላለፋቸውን አስታውቀዋል። ፍንዳታው የሚያጋጠመው በሶስት ባሶች ላይ በተጠመደ ቦምብ ሲሆን እስካሁንም ድረስ ምንም የደረሰ ጉዳት የለም ተብሏል። ከሶስቱ በተጨማሪ ደግሞ ሌሎች ሁለት ባሶችም ላይ ተመሳሳይ የሆኑ ፈንጂዎች ተገኝተው ነበር። ነገር ግን እነዚህ ሁለቱ አልፈነዱም። እናም በአጠቃላይ አምስት ቦምብ ተጠምደው ነበር። አምስቱም ተመሳሳይ ወይም ደግሞ identical ናቸውም ተብሏል። የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ድልድል ይፋ ተደርጓል። በዚህም መሰረት ሊቨርፑል ከፒኤስጂ፣ ማድሪድ ከአትሌቲኮ፣ አርሰናል ከፒኤስቪ፣ ሌሎችም ይሄንን ይመስላል። የማድሪድና የአትሌቲኮ አሸናፊ ከአርሰናልና ከፒኤስቪ አሸናፊ፣ ሌሎችም እንዲሁ ከዛ በኋላ የሚገናኙት እነዚህን ይመስላል። ሙሉ ድልድሉ ይሄንን ይመስላል። ዝርዝሩን ማግኘት ከፈለጋችሁ ቴሌግራም ቻናል ላይ post አድርጌላችኋለሁ። የቻናል ስም ሙሴ ሰለሞን ብላችሁ ማግኘት ትችላላችሁ።
መጋቢት 9 በአርሰናልና በማንቸስተር ዩናይትድ መካከል ለሚደረገው ጨዋታ የማንቸስተር ዩናይትድ ደጋፊዎች ወደ ኦልትራፎርድ እንዳይገቡና ዜሮ እናድርገው ሜዳውን በሚል የተቃውሞ እንቅስቃሴ ተጀምሯል። የዚህ እንቅስቃሴ ዓላማም የግሌዘር ቤተሰቦችን በመቃወም በተለይም ደግሞ ከዚህ ጨዋታ የሚያገኙትን የሜዳ ገቢና ሌሎች ጥቅሞችን እንዲያጡ ለማድረግ በማሰብ የሚደረግ ነው ተብሏል። ይሄ ሀሳብ ግን ለሊቨርፑል ደጋፊዎች ከወዲሁ ምቾት እየሰጠ አይደለም። ይሄ ተጨማሪ ጉዳይ እያለ የማንቸስተር ዩናይትድ ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 12% ያህል መቀነሱን ደግሞ የቢቢሲ ዘገባ አመላክተዋል። እናንተ እዚህ ላይ ምን ትላላችሁ? ሀሳባችሁን ስጡኝ። እዚህ ጋር ያለውን የ plus ምልክት መጫናችሁን አትርሱ።
አቶ ገረመው የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሆነው በዛሬው ዕለት መሾማቸው ተሰምቷል። መልካም የስራ ዘመን በሏቸው comment ላይ።
በሚያሳዝን ሁኔታ ኢትዮጵያ ከዓለማችን ደስተኛ ካልሆኑ ሀገራት ስም ዝርዝር ውስጥ የ14ተኛ ደረጃነት ይዛለች። ይኸው እዚህ ጋር እንደምትመለከቱት በ14ተኛ ደረጃ አገራችን ኢትዮጵያ ደስተኛ ካልሆኑ ሀገራት ስም ዝርዝር ውስጥ ገብታለች። እንግዲህ ኢትዮጵያ በ14ተኛ ደረጃ የተቀመጠችው በጣም በዓለማችን ደስተኛ ካልሆኑ ሀገራት ወይም ደግሞ ሰዎች ደስተኛ ሆነው ከማይኖሩበት ሀገራት ስም ዝርዝር ውስጥ የመጀመሪያ 20ዎች ውስጥ ወይም ደግሞ በ14ተኛ ደረጃነት ላይ ተቀምጣለች። ይህ ጥናት እነዚህ ሀገራትን በደረጃ ያስቀመጠበት መስፈርት ማህበራዊ ድጋፍ፣ የሀገር ውስጥ ምርት በነፍስ ወከፍ፣ ጤናማ የህይወት ተስፋ፣ የህይወት ምርጫ የማድረግ ነጻነት፣ ልግስናና የመጨረሻው ደግሞ የሙስና አመለካከት እነዚህ መስፈርቶቹ ነበሩ። ጥናት ቀዳሚ ደስተኛ ያልሆኑ ሀገራት አፍጋኒስታን፣ ሊባኖስ፣ ሌሴቶ፣ ሴራሊዮን። ኢትዮጵያ የት ነው የምትገኝ? እዚህ 14ተኛ ደረጃ ላይ። እዚህ ጥናት ከ100,000 ሰው በላይ እንዲሁ ደግሞ ከ140 ሀገራት በላይ ተሳትፈዋል። ደግሞ ይህ ጥናት የተደረገው ከ2021 እስከ 2023 ባለው interval። በዚህ ጥናት ተሳታፊዎች ደስታቸውን ከ0 እስከ 10 ባለው ሚዛን ወይም ደግሞ ልኬት ውስጥ እንዲያስቀምጡ ተነግሯል። ይህም ማለት 10 የሰጠ ሰው ያው በዛ ሀገር ደስተኛ ነው ማለት እና በዚህ ልኬት መሰረት አፍጋኒስታን ከ10 1.72፣ ሊባኖስ ከ10 2.7፣ ወደ ሀገራችን ኢትዮጵያ ከ10 ስንት አገኘች ስንል 3.86 ከ10 አግኝታለች። እንዲሁ በተጨማሪ አንድ ሌላ ጥናት ኢትዮጵያን በ20ኛ ደረጃ ላይ አስቀምጧታል። እናንተ እይታ የትኛው ደረጃ ነው ለኢትዮጵያ ትክክል የሚሆነው? 14ተኛ ደረጃ ነው ወይስ ደግሞ ይህ 20ኛ ደረጃ የሚለው ለኢትዮጵያ ትክክል ነው ብላችሁ ትገምታላችሁ? ሀሳባችሁን comment ላይ ጻፉልኝ።